ለቅድስት እየነገራት ነበረ። ጋሼ ነገሩን ቆም ብለህ አስብበት፣ አሁን ብዙ ነገሮች ተደራርቦብሃል። በዚህ መካከል ፍች ስትጨምር ላንተ ከባድ ይሆናል እያለች ለብሩኬ እየመከረችው ነበረ። ብሩኬም ነገሩ እንዳበቃለትና ከዚህ በኋላ ከማህሌት ጋር በትዳር መቀጠል በህይወቱ ፈተና እንደሚያስከትልበትም ይነግራታል። ምናልባትም እንኳን እኔ በህይወት ካልኖርኩኝ ምሳሌን አደራ በማለትም ቅድስትን አስጠነቀቃት። ኤፍራታና ማህሌትም ተገናኝተው ያስቀመጠችውን ውሃ ብሩኬ እንደጠጣውና በዚህም ጉዳዩ ከባድ እንደነበረባትም እያስረዳቻት ነበረ። በዚህ ሁኔታ እያለችም ወዲያውኑ መድኃኒቱን ለሸጠላት ሰውም ደውላ ነበረ። በ15,000 ብር ሰው የሚገድል መድኃኒት የለም የሚያሳብድ ነው እንጂ ከፈለግሽ ገንዘብ ጨምሪ በማለትም ይህን መድኃኒት የሸጠላት ሰው ጋራም ጠብ ውስጥ ገብታለች። ታዲያ በዚህ ሁኔታ ስልኩን ከዘጋችው በኋላ ከኤፍራታ ጋርም በአንቺ ምክንያት ነው ገንዘቤንም ተበላው ያሰብኩትንም ሳላሳካ ቀረው እያለችም ቅራኔ ውስጥ ገብታለች። ብሩኬም እንደተለመደው ልጁን ፍቅር እየሰጣትና እንክብካቤ እያደረገላት ነው። ህመሟንም ለማስረሳት ብዙ ነገር እያደረገ ነው። ታዲያ በዚህ ሁኔታ እያለች ቅድስት እኮ እናትሽ ልሆን ብላኛለች በማለትም ለብሩክ ነገረችው። እሺ ምን አልሻት? አንቺስ እናትሽ እንድትሆን ትፈልጊያለሽ ወይ በማለትም ጠየቃት። አዎ በጣም ቅድስትን እወዳታለሁ፣ ማህሌትን ግን አልወዳትም በማለትም ነገረችው። አባዬ ፍቀድልኝና እማዬ ብዬ ቅድስትን ልጥራት በማለትም ነገረችው። አሁን ከቤት እሳት ታስነሽብኛለሽ፣ ለጊዜው ቅድስት በያት፣ እናቴ ማለት የምትችይው ማህሌትን ነው በማለትም ነገራት። ምሳሌ ግን በነገሩ ደስተኛ አልነበረችም። ብሩኬም ካስመሳዩ ጓደኛው ከሞገሴ ጋር ተገናኝቶ ልጁን ቶሎ ወደ ሆስፒታል መውሰድ እንዳለበትና ለዚህም ገንዘቡን ቶሎ እንዲያስገባለት እየጠየቀው ቢሆንም አሁንም ትንሽ ታገስ፣ ነገ ዛሬ ከማለት ውጭ እዚህ ግባ የሚባል መፍትሄ ሊሰጠው አልቻለም። ብሩኬም እባክህን ሃይማኖት አደራ ላይ ነው የሄደችው፣ የአደራ ልጄንም እንዳላጣ ትፈራለው እያለ ሀብት ንብረቱን እንኳን ሽጦ ገንዘቡን በጊዜ ስላልሰጠው እየተለማመጠው ይገኛል። ታዲያ በዚህ ሁኔታ ብሩኬ ከሞገሴ ጋራ ገንዘብ እንዲሰጠው እየጠየቀው ሳለ ማህሌት በመሀል ደውላ ነበረ። ሞገሴም ብሩኬ ከእሱ ጋራ እንደሆነና ነገሮች እንዳሰባቸው እየሄዱለት እንደሆነም እየነገራት ነበረ። ታዲያ ወደ ብሩኬም ሲመለስ ከክፍለ ሀገር የሆነ እቃ መጥቶ ነበረ፣ ደርሷል ተቀበል ተብያለሁ በማለት ነበረ ትቶት የተነሳው። ማህሌትም በበኩሏ ቅድስትን በመጥራት ምሳሌን ወደ ቤተ ክርስቲያን እንድትወስዳትና ምሳሌ አሁን ስላለችበት የጤና ሁኔታም እስኪ ለቤተ ክርስቲያን ትንገረው ትጸልይ የሚቀላት እንደሆነ በማለት ወደ ቤተ ክርስቲያን እንዲሄዱ አዘዘቻቸው። ቅድስትም በማህሌት ሀሳብ ደስተኛ በመሆን ምሳሌን በመያዝ ወደ ቤተ ክርስቲያን ትሄዳለች። እሷ ግን ያሰበችውን አስባለችና ወዲያውኑ ላጋቹ ነበር የደወለችው። ታዲያ የነ ቅድስትን መውጣት ተከትሎም ወዲያውኑ ተከታትሎ ሞገሴ ወደ ቤት ይከሰታል። ሞገሴ እንደተለመደው የኤፍራታን ውበት ሲያደናንቅና ከሷ ጋር አሸሼ ገዳሜ ሲል ካደረ በኋላ ተመልሶ ወደ ማህሌት በመምጣትም የማህሌትን ውበት እያደናንቅና እያሞጋገሰ ነበር ሲገልጽላት የነበረው። ታዲያ በዚህ መካከልም ካጋቹ ስልክ ለማህሌት ተደውሏል። ሞገሴም በመሰወር መጥተውልሃል በማለትም አቅጣጫ እየጠቆመችው ትገኛለች። ቅድስትና ምሳሌ ቤተ ክርስቲያን በማለት ተያይዘው የወጡ ቢሆንም እሷ ግን ከአጋች ጋር እየተደራደረች ትገኛለች። አጋቹም ገንዘብ ጨምራ እንድታስገባለት ይህንን ካደረገች ደግሞ ስራቸውን በአግባቡ እንደሚሰሩም እየነገራት ነው። ማህሌትም ያዘዝኩህን በትክክል ተግባራዊ አድርግ፣ ስለ ገንዘቡም አታስብ በማለት ላጋቹ ነግረዋል። አጋቹ ጋር በዚህ ሁኔታ ከተመካከረች በኋላ ተመልሳ ከሞገሴ ጋራ አሸሸ ገዳሜ ለማለት ጉዞ ላይ ናቸው። በዚህ መካከልም ኤፍራታ ደውላ ነበር። ኤፍራታ ጋር ሲነጋገሩ የሞገሴን ድምጽ ስለሰማችው ሞገሴ አለ ወይ የማንን ድምጽ ነው የሰማሁት እያለችም ኤፍራታ ማህሌትን ጠየቀቻት። ማህሌትም ስለማይመለከትሽ ጉዳይ አትጠይቂኝ፣ ያዘዝኩሽን ብቻ እንድሰሪ ነው የምፈልገው በማለትም ቀጭን ትዕዛዝ አስተላልፋለች። ታዲያ ስልኩን ከዘጋችው በኋላ ኤፍራታም ማህሌትን አልወዳትም ሲል አልነበር እንዴ ይህ ባለጌ ጨምላቃ እያለችም በቅናት ስትንጨረጨርና ስትናደድ ነበረ። ሞገሴም የባለ ትዳር ሚስት የሆነችውን ማህሌትን እያደናንቅና ውበቷን እያሞገሰ ነበረ።
ማህሌትም ሞገሴ በሚያቀርብላት ሙገሳና ውዳሴ በጣም ደስተኛ ሆናለች። ሞገሴና ማህሌት በዚህ መወዳደስ ላይ ሳሉ ብሩኬ ግን ወደ ቤቱ ለመድረስ እየገሰገሰና እየሮጠ ነበረ። ሞገሴም በዚህ ሁኔታ ሲያወድሳትና ሲያሞግሳት ከቆየ በኋላ ቀጥታ ወደ መኝታ ክፍል ነበር ያመሩት። ታዲያ ወደ ቤቱ ለመድረስ እየገሰገሰና እየፈጠነ የነበረው ብሩኬ ሲደርስባቸው ይሆን? የትዳር አጋሬ የሚላት ማህሌት ከሌላ ሰው ጋራ ወይም ደግሞ ጓደኛዬ ችግሬን ይጋራልኛል፣ ልጄንም ያሳክምልኛል በማለት የገዛ ሀብት ንብረቱን ሽጦ ገንዘቡን በወቅቱ ሳይሰጠውና ልጅቷ በጊዜው ታክማ እንዳትድን የሚፈልገው ሞገሴ ጋራ ተኝታ ሲያገኛት ምን ሊሰማው ይችል ይሆን? ቤተ ክርስቲያን ለመሳም የገሰገሱት ምሳሌና ቅድስትስ ከአጋቹ ጋር በተነጋገረችው መሰረት እነዚህ ልጆች ምን ያጋጥማቸው ይሆን? ይህንንም አብረን በቀጣዩ ክፍል የምንመለከተው ይሆናል። ባለትዳሯን የሚያማግጠው ሞገሴም ከኤፍራታ የአግባኝ ጥያቄ የቀረበለት ቢሆንም እሱ ግን ለጊዜው እንዝናና፣ ነገም ልጆች ይኖሩናል እያለ እያሾፈባትና ጊዜያቸውን እየገደለባቸው ይገኛል። ታዲያ በተለያየ አቅጣጫ ሁለቱንም እያገኘና እየደለላቸው የሚገኙት ሁለቱ ሴቶችም እርስ በርሳቸው ሌላ ቅራኔ ውስጥ ገብተዋል። ለማንኛውም የእንጀራ ልጇን የምትመርዘው ጨካኟ ሴት ምሳሌ ድራማ ክፍል 16 የዛሬውን ይመስል ነበረ። በቀጣይስ ምን አዲስ ነገር እንመለከታለን? ይዤላችሁ የሚቀርብ ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።